ሰላም ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የምስጋና ወንጌላዊት ቤተ ክርስቲያን በአለታ ጭኮ አጥቢያ የቤተ ክርስቲያኒቱን የህንፃ ግንባታ የመሰረተ ድንጋይ አስቀመጠች። የኢትዮጵያ የሃይማኖት ተቋማት ጉባኤ መሪዎች በድሬዳዋ ከተማ በሚካሄደው አገር አቀፍ የሰላም ኮንፈረንስ ላይ ለመታደም ድሬዳዋ መግባት ጀመሩ። በኢነርጂ ፍጆታና በልዩ ልዩ ክፍያዎች ላይ ተጨማሪ እሴት ታክስ ተግባራዊ ተደረገ። ከውጭ በዩጋንዳ ሴቶችን ለይቶ የሚያጠቃ አስደናሽ ወረርሽኝ መከሰቱ ተሰማ። የኮሪያ ፕሬዚዳንትን ክስ ተከትሎ አብያተ ክርስቲያናት የደቡብ ኮሪያን ሊበራል ዲሞክራሲን ለማስጠበቅ የጸሎት ጥሪ ያቀረቡ። መረጃዎቹን የሱና እያሱ አቀርብላችኋለሁ። አብራችሁን ሁኑ። በኢትዮጵያ ቃለ ሕይወት ቤተክርስቲያን በሰሜን ኢትዮጵያ በጎንደር፣ በሁመራ፣ በአደባይ እና በአዶጎሹ የአገልጋይ ስልጠናና ጉብኝት ተደርጓል። ከታህሳስ 5 እስከ 6 2017 ዓ.ም በጎንደር ከተማ ላሉ ቅዱሳን ለተከታታይ 2 ቀናት የወንጌል ስርጭትና የቤተ ክርስቲያን ተከላ ስልጠና በወንድም በላይ ሱጋሞ አማካኝነት ተሰጥቷል። በዚህ የስልጠና ጊዜ የጸሎትና የአንድነት ጊዜ የተደረገም ሲሆን ወደ ወልቃይትና ጠገዴ ሁመራ ጉዞ መደረጉንም ተነግሯል። በሁመራ ከተማ ከጦርነትና ስደት የተረፉት ጥቂት አማኞች ጋር አብሮ በመጸለይና የአብሮነት ጊዜም በስፍራው የተካሄደ ሲሆን በዚያም በሚኖሩ ኩናማ ማህበረሰብ ከጦርነት በፊት የጀመረው አዲስ ቤተክርስቲያን ተከላ ተደርጓል። አማኞቹ በመከራ ውስጥ በጌታ ጸንተው በመቆማቸው ለአምልኮ ስፍራ የሚሆን ድጋፍ የተደረገ ሲሆን በመጨረሻም ከሁመራ 95 ኪሎ ሜትር ርቀት አዲ ጎሹ የሚገኙ አማኞችንና አገልጋዮችን በማሰባሰብ የጋራ ጊዜም ተደርጓል። መረጃው የኢትዮጵያ ቃለ ሕይወት ቤተክርስቲያን ወንጌል ስርጭት ክፍል ነው። የምስጋና ወንጌላዊት ቤተክርስቲያን በአለታ ጭኮ አጥቢያ የቤተክርስቲያኑን የህንፃ ግንባታ መሰረተ ድንጋይ አስቀምጣለች። የምስጋና ወንጌላዊት ቤተክርስቲያን በአለታ ጭኮ አጥቢያ የቤተክርስቲያኑን የህንፃ ግንባታ የመሰረተ ድንጋይ ያስቀመጡት የኢትዮጵያ የምስጋና ወንጌላዊት ቤተክርስቲያን ፕሬዚዳንት መጋቢ ዶክተር ጌታሁን ነሲቡ ሲሆኑ ጥሪ የተደረገላቸው እንግዶችና የሲኖዶሱ መሪዎች ተገኝተዋል። መጋቢ ጌታሁን በዕለቱ ባደረጉት ንግግር የቤተ ክርስቲያኑ የህንፃ ግንባታ ለአሁኑና ለሚመጣውም ትውልድ ክርስቶስ እስኪመጣ ድረስ የምናመልክበት የስልጠና ማዕከልና ልዩ ልዩ ሁለንተናዊ አገልግሎት የምንሰጥበት ነው ሲሉ ተናግረዋል። በመርሃ ግብሩ ላይም ለህንፃ ግንባታ ማስጀመሪያ የሚሆን ገንዘብ የተሰበሰበ ሲሆን ህንፃው ተገንብቶ እስኪያልቅም ወንጌላውያን አማኞች ሁሉ ከገንዘብና የማቴሪያል ድጋፍ ከማድረግ እንዳይቆጠቡ ማሳሰባቸውን ከምስጋና ወንጌላዊት ቤተክርስቲያን የተላከልን መረጃ ያሳያል። የኢትዮጵያ የሃይማኖት ተቋማት ጉባኤ መሪዎች በድሬዳዋ ከተማ በተካሄደው አገር አቀፍ የሰላም ኮንፈረንስ ላይ ለመታደም ድሬዳዋ መግባት ጀምረዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ከድሬዳዋ የሃይማኖት ተቋማት ጉባኤ ጋር በመተባበር በድሬዳዋ ከተማ ሃይማኖት ለሰላም ለአንድነትና ለመከባበር በሚል መሪ ቃል የተዘጋጀውን አገር አቀፍ የሰላም ኮንፈረንስ ለማካሄድና በኮንፈረንሱ ላይም ለመታደም የኢትዮጵያ የሃይማኖት ተቋማት ጉባኤ ስራ አስፈጻሚ ቦርድ አባላት፣ የተቋሙ ጠቅላይ ጸሐፊ፣ የሰላም ሚኒስቴር የስራ ኃላፊዎች፣ የክልል ሰላምና ጸጥታ ቢሮ የስራ ኃላፊዎች፣ የክልል የሃይማኖት ተቋማት ጉባኤ ስራ አስፈጻሚ ቦርድ አባላት፣ ዋና ጸሐፊዎችና ተወካዮች እንዲሁም የልዩ ልዩ ተቋማት ከፍተኛ የስራ ኃላፊዎች ድሬዳዋ ገብተዋል። የጉባኤው ተሳታፊዎች ድሬዳዋ አየር ማረፊያ ሲደርሱ በድሬዳዋ አስተዳደር ከፍተኛ የስራ ኃላፊዎችና በድሬዳዋ የሃይማኖት ተቋማት ጉባኤ የስራ አስፈጻሚ ቦርድ አባላት ደማቅ አቀባበል ተደርጎላቸዋል። በነገው ዕለትም የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶችና የመንግስት የስራ ኃላፊዎች በመድረኩ ለመታደም ወደ ድሬዳዋ እንደሚገቡ ይጠበቃል። መረጃው የኢትዮጵያ የሃይማኖት ተቋማት ጉባኤ የህዝብ ግንኙነት መምሪያ ነው። በኢነርጂ ፍጆታና በልዩ ልዩ ክፍያዎች ላይ ተጨማሪ እሴት ታክስ ተግባራዊ ተደረገ። ከ200 ኪሎዋት ሰዓት በላይ በሚጠቀሙ ደንበኞች የፍጆታ ሂሳብ ላይና አዲስ ደንበኛ ማግኘትን ጨምሮ ደንበኞች በሚፈጽሟቸው ልዩ ልዩ የአገልግሎት ክፍያዎች ላይ የተጨማሪ እሴት ታክስ ተግባራዊ መደረጉን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የገንዘብ ሚኒስቴር ከተጨማሪ እሴት ታክስ ነፃ የሚሆነውን የመኖሪያ ቤት የኤሌክትሪክ ኃይልና የውሃ ፍጆታ መጠን ለመወሰን ባወጣው አዋጅ ቁጥር 1341 2016 መመሪያና አዋጁን ለማስፈጸም በወጣው መመሪያ ቁጥር 1021 2016 መሰረት ክፍያው ከመስከረም ወር ጀምሮ ከ200 ኪሎ ዋት ሰዓት በላይ የተጠቀሙ ደንበኞች ላይ ተግባራዊ መደረጉን ነው አገልግሎቱ ያስታወቀው። በመመሪያው መሰረትም ከአገልግሎታችን ተጠቃሚ ደንበኞች ከወርሃዊ የፍጆታ ሂሳብ ተጨማሪ እንዲከፍሉ በማድረግ የተሰበሰበው ገንዘብ በየወሩ ለገቢዎች ሚኒስቴር ገቢ እንደሚደረግም መግለጹን ፋና ዘግቧል። መረጃዎቻችን ቀጥለዋል። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በዩጋንዳ ሴቶችን ለይቶ የሚያጠቃ አስደናሽ ወረርሽኝ መከሰቱ ተሰማ።
በኡጋንዳ ምንነቱ ያልታወቀና ሴቶችን ብቻ ለይቶ የሚያጠቃ የሚያስደንስ ወረርሽኝ መከሰቱ ተሰምቷል። ኡጋንዳውያን ዲንጋ ዲንጋ እንደ ዳንስ መንቀሳቀስ ሲሉ የሰየሙት ወረርሽኙ እስካሁን በ300 ሴቶች ላይ መከሰቱንም የጤና ባለሙያዎች ተናግረዋል። ወረርሽኙ ቡንዲቡግዩ በተባለ አካባቢ የተከሰተ ሲሆን ከፍተኛ ትኩሳትና መራመድ አለመቻልም የበሽታው ምልክቶች መሆናቸውን የጤና ዘርፍ ኃላፊ የሆኑት ዶክተር ኬ ክሪስቶፈር መግለጻቸውን ታይምስ ኦፍ ኢንዲያ ዘግቧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር ለመገናኘት ዝግጁ መሆናቸውን ገለጹ። ፑቲን ትላንት በሰጡት ጋዜጣዊ መግለጫ ተመራጩ የአሜሪካ ፕሬዝዳንት ሊያገኘኝ ከፈለገ ዝግጁ ነኝ በማለት ከትራምፕ ጋር ንግግር ካደረጉ 4 ዓመት እንደሆናቸው ተናግረዋል። ሁለቱ መሪዎች ለመጨረሻ ጊዜ በአካል የተገናኙት በፈረንጆቹ 2019 በጃፓን በተዘጋጀው የቡድን 20 ሀገራት ስብሰባ ወቅት ባደረጉት የሁለትዮሽ ውይይት እንደነበረም የቢቢሲ ዘገባ አስታውሷል። ዶናልድ ትራምፕ ለሁለተኛ ጊዜ ፕሬዚዳንት ሆነው ከተመረጡ ወዲህ ከዩክሬኑ ፕሬዚዳንት ዜሌንስኪ ጋር ባለፈው መስከረም ወር በማራላጎ ተገናኝተው መወያየታቸው ይታወሳል። ዶናልድ ትራምፕ በፕሬዚዳንታዊ የምርጫ ቅስቀሳ ወቅት ባደረጉት ንግግር ፕሬዚዳንት ሆነው ከተመረጡ የሁለቱን ሀገራት ጦርነት በ24 ሰዓት ውስጥ እንደሚያስቆሙ እንዲሁም የ2020ውን ምርጫ አሸንፌ ቢሆን ኖሮ ሁለቱ ሀገራት ጦርነት ውስጥ አይገቡም ማለታቸው የሚታወስ ነው። ይሁን እንጂ ትራምፕ ፕሬዚዳንት ሆነው ከተመረጡ ከወር በላይ ቢቆጠርም የሁለቱን ሀገራት ጦርነት እንዴት ሊያስቆሙት እንዳሰቡ ያሉት ነገር የለም። የኮሪያ ፕሬዝዳንትን ክስ ተከትሎ አብያተ ክርስቲያናት የደቡብ ኮሪያን ሊበራል ዲሞክራሲን ለማስጠበቅ የጸሎት ጥሪ አቀረቡ። በታህሳስ 14 በፕሬዝዳንት ዩን ሱክ ዩል ላይ የቀረበውን የክስ መቃወሚያ ብሔራዊ ምክር ቤት ማጽደቁን ተከትሎ የሃይማኖት መሪዎች የኮሪያ ቤተ ክርስቲያን ለደቡብ ኮሪያ መረጋጋት እንድትጸልይ ጠይቀዋል። ፕሬዚዳንቱ የማርሻል ሕግን ለአጭር ጊዜ ከጣሉ በኋላ ይህ የክስ መቃወሚያ ድምፅ በብዙዎች ዘንድ እየተወገዘ ነው። አንዳንድ የቤተ ክርስቲያን መሪዎች ግን ፕሬዚዳንቱ በተቃዋሚዎች ላይ ያነሷቸው ጉዳዮች ትኩረት ሊሰጣቸው እንደሚገባ አስጠንቅቀዋል። በብሔራዊ ምክር ቤት ያላቸውን አብላጫ ተጠቅመውም ከፍተኛ የበጀት ቅነሳ አድርገዋል። የከፍተኛ ባለስልጣናትን ክስ በማሳደድ የተቃዋሚ መሪውን ከራሳቸው የሕግ ጉዳዮች ለመከላከል ጥረት መደረጉም ተነግሯል። የኮሪያ የክርስቲያን ካውንስል ሲሲኬ ፕሬዚዳንት ቄስ ጁንግ ሴዮያንግ እንዳሉት አሁን ያለውን ሁኔታ በተረጋጋ ሁኔታ በመመልከት የህገ መንግስታዊ ፍርድ ቤት የፕሬዚዳንት ዩንን መከሰስ በተመለከተ የሚሰጠውን ውሳኔ መጠበቅ አለብን። ፕሬዚዳንት ዩን ቢከሰሱም ባይከሰሱም የሀገራችን መረጋጋትና ለደቡብ ኮሪያ ሊበራል ዲሞክራሲ እንጸልይ ሲሉም አክለዋል። መረጃው የክርስቲያን ዴይሊ ነው። በመጨረሻም ባለቤቱን ለዓመታት ከ50 በላይ በሚሆኑ ወንዶች ያስደፈረው ፈረንሳዊ 20 ዓመት ተፈረደበት። ባለቤቱን ለዓመታት እያደነዘዘ የደፈረውና ከ50 በላይ የሚሆኑ ወንዶች ያስደፈረው ዶሚኒክ ፔሊኮት የተባለው ፈረንሳዊ በመድፈር ወንጀል ጥፋተኛ ተብሏል። ዳንኤል አንተነህ ዝርዝር አለው።
ግለሰቡ ጄዚል ፔሊኮት የተባለች ባለቤቱን አደንዝዞ በመድፈርና የማያውቋትን ወንዶች በመመልመል ለዓመታት በማስደፈሩ የ20 ዓመት እስርም ተፈርዶበታል። ከሱ በተጨማሪም ሌሎች የደፈሯት ግለሰቦች የተለያየ የእስር ቅጣቶች ውሳኔም ተላልፎባቸዋል ተብሏል። የ72 ዓመቷ አያት የቀድሞ ባለቤቷን ብያኔ ሲተላለፍ በፍርድ ቤቱ ግድግዳ ላይ ጭንቅላቷን አረፍ እንዳደረገች የቢቢሲ ዘጋቢም ተመላክቷል። ጥቃቱ የተፈጸመው የ72 ዓመቷ ጂዚል ፔሊኮት የፈረንሳይ ሕግ የሰጣትን ማንነቷን የመደበቅ መብቷን በመተው ታሪኳንም ሆነ ራሷን ለሕዝብ ይፋም አድርጋለች። በፈረንሳይ ለሰው ሕሊና የሚዘገንነው ወንጀል የበርካቶች መነጋገሪያም ሆኖም ቆይቷል። ጄዚል ፔሊኮት የቀድሞ ባለቤቷ እያደነዘዘ ከ80 በላይ በሚሆኑ ወንዶች ለዓመታትም አስደፍሯታል። ይህም ለ10 ዓመታት ያክል የተፈጸመም ሲሆን ግለሰቡ ባለቤቱን በተደጋጋሚ የደፈረና የማያውቋትን ወንዶችም እያጋበዘ ያስደፈረባቸው ቪዲዮዎችና ፎቶዎችም ኮምፒውተሩ ላይ ተገኝተዋል። መረጃው የቢቢሲ ነው።
ለዛሬ የያዝናቸው መረጃዎቻችን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የምስጋና ወንጌላዊት ቤተ ክርስቲያን በአለታ ጭኮ አጥቢያ የቤተ ክርስቲያኒቱን የህንፃ ግንባታ የመሰረተ ድንጋይ አስቀመጠች። የኢትዮጵያ የሃይማኖት ተቋማት ጉባኤ መሪዎች በድሬዳዋ ከተማ በሚካሄደው አገር አቀፍ የሰላም ኮንፈረንስ ላይ ለመታደም ድሬዳዋ መግባት ጀመሩ። በኢነርጂ ፍጆታና በልዩ ልዩ ክፍያዎች ላይ ተጨማሪ እሴት ታክስ ተግባራዊ ተደረገ። ከውጭ በዩጋንዳ ሴቶችን ለይቶ የሚያጠቃ አስደናሽ ወረርሽኝ መከሰቱ ተሰማ። የኮሪያ ፕሬዚዳንትን ክስ ተከትሎ አብያተ ክርስቲያናት የደቡብ ኮሪያን ሊበራል ዲሞክራሲን ለማስጠበቅ የጸሎት ጥሪ ያቀረቡ። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። እኔ ሶስና እያሱ መረጃዎቹን ወደ እናንተ እያደረስኩኝ አብሬያችሁ ቆይታ አደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ዳንኤል አንተነህና ነጻነት አቁማ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።